ጊዮን ቲዩብ። ተወዳጇ ጊዮን መጽሔት ጊዮን ቲዩብ ተብላ በዩቲዩብ መስኮት ተከሰተች። ድርድር ከህወሓት ምን ያስገኝልናል? ጊዮን መጽሔት ቁጥር 171 የካቲት 2014። አንዳንድ መነሻዎች። ህወሓት 47ኛ ዓመት ልደቱን አክብሯል። አከባበሩ ክፉኛ በሚባል የወንድና የወጣት ድርቅ መመታቱን ከድምፂ ወያኔ ፎቶ ማስረጃዎች መገንዘብ ተችሏል። ከ2 ዓመት በፊት በመቀሌ ስታዲየም እንኳንስ ሰውን ፈረሶችን በባንዲራው ሸልሞ በልዩ ኃይሉ ወታደራዊ ትርኢት አድምቆ ያከበረለትን ሁነት ላስታወሰ የድርጅቱን ሁለገብ ኪሳራ ለመገመት አይቸገርም። በሴት አዛውንቶች ሽለላ ሳይቀር ቅጣቶ የነበረው የይዋጣልን ጥሪ እንዲህ በዜሮ ተባዝቶ መንገድ ዳር ውር ውር በሚሉ እንስቶች ብጣቂ መፈክር ተከበረ መባሉ በእርግጥም ያስገርማል። በልደቱ ዋዜማ የጥላቻ ጨንገር ዘርጊው መምህር ገብረ ኪዳን ደስታን፣ በልደቱ ማግስት ደግሞ ዶክተር ሰለሞን እንቋይን በሞት ማጣቱም ቢሆን ተጨማሪ የዘንድሮ ልደቱ አሳዛኝ መገለጫ ሆኗል። ይህም ሆኖ ግን ህወሓት ከየትኛውም ኢትዮጵያ ውስጥ ካለ የፖለቲካ ኃይል አሁንም የተዋስኦ አጀንዳ ነው። መቀሌ ወደ በሻሻነት መቀየሯ ቢነገርም ዛሬም ለበርካታ ኢትዮጵያውያን የስበት ማዕከል እንደሆነች ነው። የኢትዮጵያ የግዛት አንድነት ጉዳይም ይሁን የመንግስት ዓለም አቀፋዊ ግንኙነት ህወሓት በያዘው አቋም ልክ ሲበየንም እየታዘብን ነው። በምዕራብ ወለጋ አሸባሪ በተባለው ሸኔና በመንግስት መዋቅር ትብብር ከሚፈጸመው የጅምላ ጭፍጨፋ ይልቅ ህወሓት የሚያሰማው የአዞ ለቅሶ ዛሬም ለአንቶኒዮ ጉተሬዝ ጆሮ ቅርብ ነው። እርግጥ ነው ዛሬ ከወራት በፊት የኢትዮጵያን ቀጣይ ዕጣ ፈንታ በፍርሰት ስጋት ተቀይደን በምናስብበት የህሊና አውድ ውስጥ አይደለንም። ሆኖም የኢትዮጵያ የግዛት አንድነት የገባበት አጣብቂኝ ጥያቄ ህወሓትን ደግሞ ደጋግሞ አጀንዳ ከማድረግ የሚያስቀረው አልሆነም። 17 ዓመታት በሴራ ልክፍት ሲናውዝ ከርሞ የ4 ኪሎን ዙፋን ከጨበጠ በኋላ ለ27 ዓመታት አዛዥ ናዛዥ ሆኖ ፍዳችንን ያበላን፣ እንኳንስ አንደበታችንን አየሩን ሳይቀር ተቆጣጥሮ ጥላችንን እንዳናምን ያደረገን ስርዓት መልሶ ከዙፋኑ ከተፈጠፈጠ በኋላ በእብሪት በለኮሰው ጦርነት ተለብልቦ መለመላውን ከቀረ በኋላም አደብ መግዛት አለመቻሉ መልሶ ቀልሶ ከአጀንዳችን እንዳይናጠብ ምክንያት ሆኗል። ሞት በአክናፉ ከዘመን አቻዎቹ ለይቶ ያስቀረው የህወሓቱ ደብረጽዮን ገብረ ሚካኤል ተከበረ ያለውን የድርጅቱን 47ኛ ዓመት ልደት አስመልክቶ የህወሓት መደራደሪያዎች ያላቸውን ነጥቦች ከሰሞኑን ይፋ ማድረጉም የዚህ መገለጫ ነው። የቢቢሲን ዘገባ ዋቢ አድርገን እስቲ ነጥቦቹን እንመለከታቸው። የደብረ ጽዮን መደራደሪያዎች። ደብረ ጽዮን ህወሓት የትጥቅ ትግል የጀመረበትን 47ኛ ዓመት በማስመልከት በሰጠው መግለጫ ላይ እንደተናገረው ከመንግስት ጋር በተለያዩ ወገኖች አማካኝነት ንግግር እየተደረገ መሆኑን አመልክቶ ነገር ግን ለድርድር የማይቀርቡ ጉዳዮች እንዳሉ ገልጿል። በዚህም መሰረታዊ የትግራይ ህዝብ ጥያቄዎች ናቸው ያላቸውን አምስት ጉዳዮች ዘርዝሯል። በመጀመሪያ ደረጃ በሰራዊታችን ላይ አንደራደርም፣ አሁን ያለው ብቻ ሳይሆን ገና እንጨምርበታለን። ስለዚህም በሰራዊታችን ጉዳይ ላይ አንደራደርም፣ ከዚህ በኋላም ኃይላችንን ይዘን ነው የምንኖረው በማለት ተናግረዋል። ከዚህ በተጨማሪም በሀገሪቱ ህገ መንግስት የታወቁ የትግራይ ክልል ወሰን ጉዳይ፣ የኤርትራ ሰራዊት ከትግራይ መውጣት፣ የትግራይ ህዝብ የራሱን እድል በራሱ የመወሰን መብት ጉዳይና በትግራይ ህዝብ ላይ በደል የፈጸሙ ግለሰቦች ተጠያቂነት ለድርድር አይቀርብም ሲል ደብረጽዮን ተናግሯል። ደብረጽዮን ገብረ ሚካኤል ጨምሮም እየተደረጉ ባሉት የድርድር ጥረቶች ውስጥ እነዚህ አምስት ቅድመ ሁኔታዎች ዋነኞቹና ሊጣሱ የማይገቡ የድርድር ነጥቦች መሆናቸውን ጠቅሶ ሰጥቶ መቀበል የሚባለው ጉዳይ እዚህ ላይ አይሰራም ብሏል። እንግዲህ በደብረ ጽዮን ንግግር መሰረት የህወሓት ቡድን መደራደሪያዎች በዝርዝር ሲቀመጡ የሚከተሉትን ይመስላሉ። 1. የትግራይ ሰራዊት እንዳለ ይቀጥላል፣ እንዲያውም በደንብ ይገነባል። 2. የትግራይ ዳር ድንበር ሙሉ በሙሉ ከጦርነቱ በፊት ወደ ነበረበት ይመለሳል። 3. የኤርትራ ሰራዊት ከሁሉም የትግራይ ግዛቶች ይወጣል። 4. የትግራይ ህዝብ የራስን እድል በራስ የመወሰን መብት ሪፍረንደም ይጠበቃል። 5. በትግራይ ላይ ወንጀል የፈጸሙ በሙሉ ተጠያቂ ይሆናሉ ያለምንም ቅድመ ሁኔታ። ቅድመ ሁኔታዎቹ ሲመረመሩ የህወሓት መደራደሪያ ቅድመ ሁኔታዎች በደንብ መመርመር የሚገባቸው ናቸው። ባናቱም በህዝብም በመሳሪያም በመዋቅርም የተሻለው የኢትዮጵያ መንግስት ምን ያህል እንደተናቀ ግንዛቤ መወሰድ ይገባዋል። ከአንድ ዓመት ተኩል ጦርነት በኋላ ህወሓት እንዲህ ያሉ ቅድመ ሁኔታዎችን ለማስቀመጥ በሚያበቃው ቁመና ላይ መገኘቱ ደግሞ ይደንቃል። የሆነ ሆኖ ቡድኑ የትግራይ ህዝብን በመያዣነት አንቆ ለጥቂቶች ጥቅም የቆመበትን ካስማ በመናድ ውስጥ ድርድር አይነተኛ መፍትሄ ሆኖ የመጣ ይመስላል። ጦርነቱን መጨረስ ዳገት የሆነበት የኢትዮጵያ መንግስት በርካታ ሀገር ወዳዶች ኢትዮጵያን ከመሸጥ የማይተናነስ እርምጃ አድርገው የሚወስዱትን ድርድር እየተናነቃቸው ለመቀበል መስማማታቸው የሚያሳየን እውነታም ይህንኑ ነው። ምናልባትም ደብረ ጽዮን በመግለጫው ለጊዜ መግዣ ብለው የተቀበሉት ስለሆነ ውጤቱም ሙሉ እንደማይሆን ልናውቅ ይገባል። ይህን አውቀን ነው ወደ ሰላም ጥረቱ የገባነው ማለቱ ስጋ ለብሶ እስካልመጣ ድረስ ህወሓት ለሰጥቶ መቀበል ከኢትዮጵያ መንግስት ፊት ለፊት መቀመጡ ትልቅ ውርደት መሆኑን ተማምኖ ማለፍ ጠቃሚ ነው። ከላይ የተዘረዘሩትን የህወሓት የድርድር ቅድመ ሁኔታዎች አስመልክቶ አስተያየቱን የሰጠው በማህበራዊ ሚዲያ አንቂነት ሰፊ ተሳትፎ ያለው ደረጀ ገረፋ ህወሓት በእነኚህ ነጥቦች ላይ መደራደር የማትፈልግ ከሆነ ታዲያ በምን ላይ መደራደር የምትፈልገው? ምን ሰታስ ነው ምን መቀበል የፈለገችው? የሚል ጥያቄ አንስተዋል። በእርግጥም ይህ አስተያየትን የሰጠው ሰው መሀል ሀገር የሚኖር ኢትዮጵያዊ ሆነ እንጂ የውጭ ሀገር አደራዳሪ ቢሆን ኖሮ ባደነቅነው ነበር። ይህን ስንል ህወሓት ያስቀመጣቸው ሁሉም ቅድመ ሁኔታዎች ጤንነቱን የሚያጠራጥሩ ናቸው ማለታችን አይደለም። ላብነት ያህል የኤርትራ ሰራዊት ከሁሉም የትግራይ ግዛቶች መውጣት አለበት የሚለው አቋሙ በቁሙ ስህተት ላይሆን ይችላል። ሆኖም ህወሓት የትግራይ ሰራዊት እንዳለ ይቀጥላል፣ እንዲያውም በደንብ ይገነባልና በትግራይ ላይ ወንጀል የፈጸሙ በሙሉ ተጠያቂ ይሆናሉ የሚለው ቅድመ ሁኔታ የቡድኑን ተቸንካይነትና ቆሞ ቀርነት ቁልጭ አድርጎ ከማሳየት የዘለለ የትግራይ ህዝብ ለገባበት አጠቃላይ ሰቆቃና ችግር መፍትሄ እንደማያመጣ ግልጽ ነው። ህወሓት ቅድመ ጦርነቱ በነበሩት 3 ዓመታት የክልሉን ወታደራዊ ኃይል በማሰልጠንና በማደራጀት ምን ያህል በሀገሪቱ ህልውና ላይ አደጋ የደቀነ ጦርነት እንዳመጣ እየታወቀ የትግራይ ሰራዊት እንዳለ ይቀጥላል፣ እንዲያውም በደንብ ይገነባል የሚለውን አቋም ከድርድር ውጪ ማድረግ የቡድኑን ያልበረደልህና በቀል ግልጽ ከማድረግ የዘለለ ዘላቂ ሰላም እንደማያመጣ እሙን ነው። የትግራይ ዳር ድንበር ሙሉ በሙሉ ከጦርነቱ በፊት ወደ ነበረበት ይመለሳል የሚለው የህወሓት አቋምም ቢሆን ቡድኑም ሆነ ክልሉ ከማዕከላዊ መንግስቱና ከጎረቤት ክልል ጋር የገባበትን ረዘም ሲልም ከስልጣን እንዲወገድ ለተቃውሞ መግፍኤ የነበረውን ጉዳይ መዘንጋት ነው። ባለፉት ወራት በተካሄዱት ጦርነቶች የአማራ ክልል በየደረጃው ያለ መደበኛና ኢመደበኛ አደረጃጀት የህይወት መስዋዕትነቶች እስከ መክፈል ያደረሰው ተጋድሎ የአብይ አህመድን ዙፋን ለመጠበቅ እንዳልሆነ መገምገም የተሳነው ድርጅት ሆኖ ጉዳዩን ከድርድሩ ማዕቀፍ ውጭ ለማሰብ መሞከሩ አስገራሚ ነው። ቢያንስ እንኳን በህገ መንግስቱ መሰረት የትግራይ ክልል ሲቋቋም ጀምሮ የያዝኳቸው ቦታዎች በመሆናቸው ችግሩን እልባት እስኪያገኝ በገለልተኛ አካል ይተዳደረው የሚል አቋም ለማንሳት አለመድፈሩ ከጠመንጃ ነካሽነቱ በላይ ቡድኑ እጅግ ባረጀና ባፈጀ ጭንቅላት ፖለቲካዊ ተለውጦች ወይም dynamics ን ለመምራት ደፋ ቀና ማለቱ መዓቱን እንዳያብሰው ያሰጋል። ደብረ ጽዮን አይነኬ ያላቸውን እነኝን ጉዳዮች ከድርድር በመለስ አስቀምጦ በምን ላይ መደራደር ፈለገ ቢሉ ምላሹ አሁንም ግራ የሚያጋባ ነው። ምናልባትም ላለፉት ወራት ሲጠይቅ የነበራቸው የመብራት፣ የስልክና የኢንተርኔት አገልግሎቶችን በምን መልክ የድርድር ነጥቦች አድርጎ ለማቅረብ እንደፈለገ ግልጽ አላደረገም። ከሳምንት በፊት የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን በሚል ስም መግለጫ ያወጣው ተገንጣይ ነኝ ባዩ የክልሉ ቤተ ክህነትም እንዲሁ ኢትዮጵያን ሙልጭ አድርጎ በታሪክ፣ በሃይማኖትና በቅርስ ዘራፊነት ከከሰሰ በኋላ የፌዴራል መንግስት በአስቸኳይ ስልክ፣ መብራትና ኢንተርኔት ይልቀቅልን የሚል ማሳሰቢያ መስጠቱ ይታወሳል። በእርግጥም ደብረ ጽዮን የድርድሩ ማዕከል ከጠቀስናቸው ነጥቦች ብዙም ፈቅ እንዳላለ የድርጅቱ ልደት በተከበረበት ዕለት ተናግሯል። ቃል በቃል በእኛ በኩል አሁንም የሰብአዊ እርዳታ በሮችን ለማስከፈት፣ ተኩስ ቆሞ ባንኮች እንዲከፈቱ፣ ገንዘብ፣ ነዳጅ እንዲሁም የተለያዩ አቅርቦቶች እንዲመጡ ተግተን እየሰራን ነው በማለት የተስፋ ጭላንጭል አለን ሲል ተናግሯል። ታዲያ ኢትዮጵያ ለድርድሩ ምን ይዛ ትቀርባለች? እንግዲህ ህወሓት የተጠቀሱትን አበይት ነጥቦች ይዞ ለድርድር እንደተቀመጠ አምበሉ ተናግሯል። አሁን ጥያቄ የሚሆነው ኢትዮጵያ ምን ይዛ ትቀርባለች አሊያም ትደራደራለች የሚል ነው። የጠቅላይ ሚኒስትር አብይ አህመድ መንግስት የከተማ መዝናኛዎችንና ሙዚየሞችን እንጂ እንዲህ ያሉ እንቆቅልሾችን ሆዳችንን ቢቆርጠን እንኳን አፍታቶ ለመናገር ፈቃደኛ አይደለም። ይህን ስናስብ ህወሓት በዚህ ልክ ልኩን እንዳያውቅ የኢትዮጵያ መንግስት የሚጠበቅበትን የቤት ስራ እንዳልሰራ ፍንትው ይልልናል። ኢትዮጵያ በመርህ ደረጃ እንኳን እነኚህን እነኚህን የሚባሉ ለድርድር ፈጽመው የማይቀርቡ የህዝብና የሀገር ቀይ መስመሮች እንደሌሏት በእነ ስብሐት ነጋ ፍቺ እስኪ በቃን ተመልክተናል። ይህ ያላጠረቃው ህወሓት ከፍ ብለን የጠቀስናቸው ወሳኝ የሚባሉ ነጥቦች ፈጽሞ አልደራደርባቸውም የሚል አቋም ደርቦ ሲመጣ በራሳችን ከማዘን ውጪ ሌላ ማብራሪያ ያለን አይመስልም። እርግጥ ነው ከአንድ ሳምንት በፊት የፌዴራል መንግስት የውጭ ጉዳይ ሚኒስቴር ቃል አቀባይ ዲና ሙፍቲ ለቢቢሲ በሰጡት አጭር ምላሽ መንግስት ከትግራይ ኃይሎች ጋር በይፋ የጀመረው የሰላም ውይይትም ሆነ ድርድር የለም ሲሉ ተናግረዋል። በያዝነው ሳምንት ከህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድም ቢሆኑ እስካሁን ከቡድኑ ጋር ምንም አይነት ድርድር እንዳልተካሄደ ቢናገሩም ወደፊት ሊኖር እንደሚችል ግን ፍንጭ ሰጥተዋል። አዲሱ የጠቅላይ ሚኒስትሩ ድርድርን የተመለከተ ስሌት ደግሞ ሌላ መልክ ይዞ የመጣ ነው። ይህም በጦርነት የምናገኘውን ድል ያለ ተኩስ ሰላማዊ በሆነ መንገድ ማግኘት ከቻል እንደራደራለን የሚል ይዘት ያለው ነው። ወለፈንዲ የሆነው የመንግስት አቋም አሁን አሁን ጽድቁ ቀርቶ የሚለውን ተረት ብዙዎች እንዲያስታውሱ ምክንያት በመሆኑ ተደራደረ ከሚለው ዜና ይልቅ ምን አሳልፎ ሊሰጥ የሚለው ጥያቄ አሳሳቢ ሆኖ ቢመጣ የማያስገርመው ለዚህ ነው። መንግስት እንደ መንግስትነቱ በዘላቂነት ይበጃል ያለውን ስሁትም ይሁን በጎ ውሳኔ ማሳለፍ መብት እንዳለው እሙን ነው። ይህ ግን በምንም መመዘኛ ከህዝብ አጠቃላይ መረዳትና ጠብቆት ወይም expectation መራቅ አይኖርበትም። ያ ከሆነ በታሪክ እንደምንወቅሳቸው መሪዎችና መንግስታት ከመሆን አይዘልም። ከዚህ አንጻር ኢትዮጵያ ከፍ ሲል ደብረጽዮን ገብረ ሚካኤል እንዳለው መንግስት ጊዜ ለመግዛት ካልሆነ በድርድሩ ጠንካራና አይነኬ የሚላቸውን አቋሞች መያዝ ይኖርበታል። በዋነኝነት ግን የትግራይ ክልል ያለው የታጠቀ ኃይል ለኢትዮጵያ ህላዌ በዘላቂነት አደጋ የመሆኑን እውነታ ከግምት በማስገባት ብሎም የማዕከላዊ መንግስትነቱን ሚና በወጉ በመጠቀም ሙሉ የኃይል የበላይነት ይዞ መቀጠል የሚያስችለውን ድርድር ማድረግ ካልቻለ ኢትዮጵያን መልከ ብዙ በሆነ መልኩ እንደሚያከስራት አያጠራጥርም። መንግስት ህወሓት ልኩ አድርጎ ከቀረባቸው ነጥቦች በላቀ ሁኔታ የሰሜን እዝ በሌሊት እንዲጠቃ ውሳኔ ያሳለፉ የድርጅቱ ስራ አስፈጻሚዎች በህግ እንዲጠየቁ ቅድመ ሁኔታ ከማስቀመጥ ጀምሮ ሌሎች ወሳኝ አይነኬ አቋሞች ከሌሉት ህወሓት ከቀናት በኋላ በስልጣን ላይ ያለው መንግስት ከስልጣን ካልወረደ አልደራደርም የሚል አቋም እንደሚይዝ አንጠራጠርም። እውን ግን ድርድሩ ይሳካልን? የተለየ የፖለቲካ ትንበያ ውስጥ መግባት ሳያስፈልግ ህወሓት የቆመበት ተቸንካይ አስተሳሰብም ይሁን ኢትዮጵያን የሚመለከትበት የተንሸዋረረ መነጽር ፈጽሞ ድርድርን ማዕከል አድርጎ ለውጥ ለማምጣት የሚያስችል አይደለም። የቡድኑ ስነ ተፈጥሮ ልኩን አውቆና አደብ ገዝቶ ለመኖር ፈጽሞ የሚፈቅድለትም አይደለም። በጠመንጃ ነካሽነትና አድራጊ ፈጣሪነት መሰረታዊ መለዮ የሆነ ቡድን መሪው ደብረጽዮን መንግስትን ከፍ ብሎ ድርድርን ጊዜ መግዣ ለማድረግ የሚጠቀምበት ስልት ነው ማለቱ በተቃራኒው የራሱ መንገድ እንዳይሆን ያሰጋል። እናም እንደ ህወሓት ካለ እብሪተኛ ቡድን ጋር የሚደረግ የትኛውም ድርድር ለኢትዮጵያ ሰላም ሊያመጣ አይችልም። ይህንን ለአቅመ አዳም ለአቅመ ፖለቲካ የደረሰ ማንኛውም ሰው ለመረዳት የሚከብደው አይደለም። ይህን ስንል በመሀል ያለው የትግራይ ህዝብ ጉዳይ የገደዳችን ወይም our concern አንድ አካል መሆኑ እንደተጠበቀ ነው። በመሆኑም መንግስት የህወሓትን ያለመቀየር ተፈጥሮን በአንድ በኩል፣ የትግራይን ህዝብ ሰላምና ልማት የማግኘት መብት በሌላ በኩል በማስላት በመካከሉ አንድ የማርያም መንገድ መፈለግ መጪ የቤት ስራው ሊሆን ይገባል። ኢትዮጵያ ለዘላለም ትኖር።